ሰላም ሰላም ሰላም። ይህ ክፍል 3 የ10ኛ ክፍል ሂሳብ የምዕራፍ 1 ነው። ስለ relation ነው አሁን ደግሞ የምናወራው። በምዕራፍ 1፣ በክፍል 1 እና በክፍል 2 ስለ sequence፣ arithmetic sequence እና geometric sequence የሚባሉ አይተን ነበር። አሁን ደግሞ ስለ relation። Relation is any order pair ማለት ማንኛውም ጥምርታ relation ይባላል ይላችኋል። ሲጀምር ወደ ሂሳቡ ከመግባቱ በፊት ስለ የተወሰኑ ነገሮችን list እንድታደርጉ ይጠይቃችኋል። ለምሳሌ ስለ እናት፣ አባት፣ አክስት፣ አጎት and so on and so on፣ ወንድም፣ እህት፣ ከተማሪ ጓደኞቻችሁ ጋር እንደዛ። ከዛ ወደ ሂሳቡ ስንመጣ ደግሞ ከዛ ይነሳና እዚህ ጋር እናጣምረዋለን ማለት ነው። ለምሳሌ አክስት ብንል አክስት አንዲት ሴት አክስት ልትሆን የምትችለው በመጀመሪያ ሴት መሆን አለባት። ከዛ በኋላ አክስት ለመሆን ደግሞ ምን ምን criteria ዎች መሟላት አለባቸው? የእናት ወይም የአባት እህት ስትሆን አክስት ትሆናለች። እንደዛ እንደምንለው ሁሉ ወደ ሂሳብ ስንመጣ ደግሞ relation is any order pair ይለንና ለተሰጠን statement match የሚያደርገውን order pair that's relation እንለዋለን። አሁን በዚህ በ activity ያቸው ላይ እዚህ ጋር set A እና set B ላይ የተሰጡ element ኦች አሉ። Set A ውስጥ 1፣ 2፣ 4፣ 6 እና 7 ተሰጥተዋል። Set B ውስጥ ደግሞ 3፣ 5፣ 7፣ 8፣ 9 እና 12 ተሰጥተዋል። X ን ከየት ነው እያወጣን የምንወስደው? እንግዲህ X ን ስናስብ ከ A ውስጥ እንድንወስድ አዞናል። Y ን ስናስብ ደግሞ ከ B ውስጥ እንድናወጣ አዞናል፣ ወይም እንድንወስድ ማለት ነው። Y ን X ን ከ A፣ Y ን ከ B እንድንወስድ ትእዛዝ አለን። ከዛ ይሄን satisfy ካደረግን በኋላ ለእነዚህ statement ኦች match የሚያደርግ እያጣመርን እንወስዳለን። ለምሳሌ A ላይ ምን ይላችኋል? X is greater than Y። X ን ከየት ነው የምንወስደው ብያለሁ? ከ A ውስጥ። ከ A ውስጥ አንድ element እንውሰድ። አንድን ብወስድ ለምሳሌ one comma ብዬ ስንት ብጽፍ ነው ይህንን statement match ሊያደርግልኝ የሚችለው? One comma one ን ከየት ወሰድኩ? ከ A። One comma አንድ order pair one comma ከዚህ ማንን ልውሰድ? X is greater than ነው የሚለን፣ ልብ በሉ፣ greater than ነው። ሶስትን ብወስድ 1 comma 3፣ አንድ ይበልጣል ከሶስት፣ አይሆንም፣ አይሆንም። One comma የለም። ስለዚህ አንድን አልወስዳትም ማለት ነው። ወደ ሁለት ስሄድ two comma ሁለት ይበልጣል ልል ነው ማለት ነው። አሁን X is greater than Y፣ ሁለት ይበልጣል ከማን? አሁንም ሁለት እዚህ ውስጥ ካሉት element ኦች በሙሉ የሚበልጥ የለም። እሺ፣ አራት ልውሰድ። አራት ይበልጣል፣ አራት ይበልጣል ከማን? ስለዚህ four comma 4 comma 3 ብዬ አንድ order pair መውሰድ እችላለሁ። በቃ ከ four ጋር ለዚህ statement match የሚያደርገው 4 comma 3 ነው። እሺ፣ six ካልኩስ? Six comma ስድስት ይበልጣል ከማን? ከሶስት። አንድ ሌላም መጨመር እችላለሁ። 6 comma 5 ማለት እችላለሁ። ሌላ six comma የለም። እሺ፣ አሁን ደግሞ ሰባትን ልውሰድ። ሰባት ከማን ከማን ይበልጣል? 7 comma 3 ማለት እችላለሁ። 7 comma 3። እሺ፣ ሌላ ይቺ ሰባት ማለት ይቺ ሰባት ከማን ከማን ትበልጣለች? ሰባት ከሶስት ትበልጣለች። 7 comma 3 ያልኩኝ 7 comma 5። በቃ ሌላ ማን አለ? እሺ፣ እንደገና ጨረስኩ ማለት ነው። ይኸው ነው በቃ ያለኝ አማራጭ። ወደ B ስመጣ the sum of X and Y፣ የ X እና የ Y ድምር odd እንዲሆኑ ነው የተባለው። ስለዚህ one comma አንድ ካልኩኝ odd number እንዲሆን ከዚህ ማንን ነው መውሰድ ያለብኝ? አሁን ሶስትን ብወስድ ለምሳሌ 1 comma 3 ብል፣ ልብ በሉ የታዘዝኩት ትእዛዝ ምንድን ነው? ቅድም እንዳልኳችሁ አክስት ማለት እናት ወይም አባት ይኖራል። የእሱ እህት መሆን አለበት። የእናት ወይም የአባት ያን match ይሄንን ነገር ሲያሟላልን ነው አክስት የሚባለው። እንዳልኩት ሁሉ እዚህም የታዘዝኩን 1 comma 3 ማለት እችላለሁ ወይ? አንድ ምንድን ነው የሚለን ትእዛዙ? ሁለቱ ሲደመሩ odd እንዲሆኑ ነው እያለን ያለው። ስለዚህ አንድ ሲደመር ሶስት ስንት ነው? አራት። Odd አልሆነም፣ even number ነው የሆነው። So 1 comma 3 ማለት አልችልም። 1 comma 5 ም ማለት አልችልም። 1 comma 7 ማለት አይቻልም። 1 comma 8 ማለት ግን እችላለሁ። One comma 8 ማለት ይቻላል። ለምን? አንድና ስምንት ሲደመሩ ዘጠኝ። Yes, 1 comma 8 አንዱ order pair ነው ለዚህ። ሌላ 1 comma 8፣ 1 comma 9 አይቻልም። 1 comma 12 ይቻላል። በአንድ እንደዚህ ጨረስኩኝ። አሁን ደግሞ በሁለት ልሄድ ነው። በሁለት ደግሞ two comma ስንት odd number ይሆናል? 2 comma 3። Yes, ሁለትና ሶስት ከዚህ ሶስት ወስዳለሁ። ሁለትና ሶስት ሲደመሩ አምስት። እሺ፣ ሁለትና አምስትም ይቻላል። ሁለትና ሰባትም ይቻላል። ሁለትና ዘጠኝ ይቻላል። በቃ ከአራት ጋርስ? ከዚች ከአራት ጋር ማንን ላጣምር odd እንዲሆን? አራት ሲደመር አራት ሲደመር ሶስት ይቻላል። አራት ሲደመር አምስት ይቻላል። Comma ማለት ነው ሲደመር ያልኩት። 4 comma 7 ይቻላል። 4 comma 9 ይቻላል። አራት በቃ ከስድስት ጋር ይቺ ስድስት ማለት ነው። Six comma ስንት ማለት እችላለሁ? Odd እንዲሆን 6 comma 3 ማለት ይቻላል። Odd ይሆናል። 6 comma 5፣ 6 comma 7 እንደዚህ እያልኩኝ ጨርሳለሁ ማለት ነው። ወደ C ትእዛዝ ስመጣ ደግሞ y is a multiple of x ነው የሚለን። Y is a multiple of x። እሺ፣ multiple የ y ዋጋ multiple ነው። One comma የአንድ ብዜት ከዚህ ነው የምንወስደው። እንግዲህ የአንድ ብዜት የሆነ ከዚህ ማን አለ? ሶስት ሊሆን ይችላል። ሌላ አምስትም ሊሆን ይችላል። ሰባትም፣ ስምንትም፣ ዘጠኝም፣ 12ም የአንድ ሁሉም መሆን ይችላሉ። እሺ፣ የሁለት ብዜት የሆኑ ደግሞ አሁን two comma የሁለት ብዜት ከዚህ ነው የምወስደው ማለት ነው። የ y ን ከዚህ ነው የምወስደው። የሁለት ብዜት ስምንት፣ ሌላ የሁለት ብዜት 12፣ 2 comma 12 ማለት እችላለሁ። የስድስት ብዜት ነው የአራት አራት አለችና four comma የአራት ብዜት ስምንት፣ የአራት ብዜት 12። ሌላ የስድስት ጋርስ ማን ይጣምራል? የስድስት ብዜት ከዚህ ውስጥ የስድስት ብዜት 12 ብቻ ነው። የሰባት ብዜት ራሱ ሰባት ብቻ። በቃ D ላይ ስመጣ x is half of y። x ምንድን ነው? የ y ግማሽ ነው። አሁን ለምሳሌ አንድ ብል one comma የአንድ ግማሽ ከዚህ ውስጥ እፈልጋለሁ። አይደለም። X is half of x ግማሽ ነች። X y የ x እጥፍ ነው እያለን ነው ማለት ነው። So ግማሹን አይደለም። One comma ሁለት እዚህ ውስጥ አለ? የለም። 1 comma 2 ቢሆን ኖሮ ትክክል ይሆን ነበር። አይሆንም። ስለዚህ አንድ ጋር የለኝም። እሺ፣ x is half of two ን ልሞክር ደግሞ two comma የለኝም። ከ two ጋርም የሚሄድ የለኝም። እሺ፣ four comma x is half of y ነው። 4 comma 8 ማለት እችላለሁ። ለምሳሌ አሁን four ን ከየት ነው የወሰድኩት? ከዚህ four comma eight ን ከየት ነው የወሰድኩት? ከዚህ። አሁን አረፍተ ነገሩን ትክክል አያደርግም እነዚህ order pair ኦች። 4 comma 8 ለምን? X is half of y, four is half of eight እያልኩ ነው ማለት። Four is half of eight እውነት ነው። ሌላ ስድስትን ከዚህ በወስድ six comma ከዚህ ማንን ልውሰድ? 12። Six is half of 12 እውነት ነው። ሌላ ሰባትን በወስድ ሰባት ከዚህ በወስድ ማንም መጥራት እችላለሁ? የለኝም። ይህን ይመስላል። በተነገረን መሰረት relation ን match ማድረግ ይህን ይመስላል። ውድ ተማሪዎች exercise አለች እዚህ ጋር። Exercise ሁለቱን ጥያቄዎች ብቻ እንስራና እንጨርሳለን። አሁን የመጀመሪያው ትዕዛዝ ምንድነው? Which of the following order pair relation ምንድነው የሚለን? X comma y relation አለን real number where አለና where y is less than x፣ y ያነሰ ነው ከ x፣ y ያነሰ ነው ከ x። እሺ፣ ይሄን statement መውሰድ እንችላለን። ለምሳሌ y አነስተኛ ነው ከሁለት አነስተኛ ነው ከአንድ እውነት ነው አይደለም? አይደለም።
ሁለት አነስተኛ ነው አይደለም? Y is less than x ነው አይደል? ስለዚህ ማን በላጭ ነው? X በላጭ ነው። ስለዚህ ይሄ ይሆናል። ሁለት ይበልጣል። በሌላ አባባል ምንድን ነው? Y less than x ማለት x is greater than y ማለት ነው አይደል? So ሁለት ይበልጣል ከአንድ ይሆናል። እሺ፣ እዚህ ጋር እንምጣ። Negative 4 ይበልጣል ከ3 አይሆንም። ይሄ አይሆንም። ይሄ አይሆንም። Negative 2 ይበልጣል ከ0 አይሆንም። 0.2 ይበልጣል ከ0.21 አይሆንም። 0.2 negative ማለት ነው። Negative 0.2 ይበልጣል ከ negative 0.21 ይሄ ይሆናል። ይሄ ይሆናል። በ negative ጊዜ ትንሽ absolute value በላጭ ነው አይደል ከዚህኛው። ስለዚህ ይሄ እውነት ነው። ሰባት ይበልጣል ከሰባት አይሆንም። Negative 2 ይበልጣል ከ negative 3 እውነት ነው። ይሄ እውነት ነው። ዜሮ ይበልጣል ከ negative 5 ይሄም እውነት ነው። በቃ find a number n such that ለ n value እንድንሰጥ ነው የተጠየቅነው። በዚች statement መሰረት n ያለችባት ቦታ እዚህ ጋር እንደምትመለከቱት n ያለችበት ቦታ የማን ቦታ ነች? የ x ቦታ። ስለዚህ n ቦታ ላይ ማንን ማስቀመጥ እንችላለን? ከዜሮ የበለጠ ቁጥር በሙሉ። ስለዚህ የ n ዋጋ ማን እንላለን ማለት ነው? Any positive real number። በቃ አንድ። ወደ Roman number two ስመጣ ደግሞ n ያለችበት ዋጋ የ y ነው። ስለዚህ n ቦታ ላይ ከዜሮ የሚያንሱ any negative real number ብለን ጨረስ እናደርጋለን። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ።